ሀይሚና ብሩኬ እንግዲህ ጀማምሮኛል እያላቸው ነው። እንግዲህ መቼ ይፋ እንደምታደርጉልኝ እኛ በጣም ተገርመናል ማለት ነው። የፍቅር ፍቅር ጨዋታ ነው የሚያጫውታችሁት፣ ግን እኛን የመዳም ቅመሞች የምንወዳችሁ የምናከብራችሁ ማለት ነው። እስከ መቼ ነው ግን ልባችን የምታንጠለጥሉት ማለት ነው? እኔ አልገባኝም ማለት ነው። ለምንድን ነው እናንተም ደስተኛ ሆናችሁ እኛም ደግሞ ፍቅራችሁን ገልጻችሁልን በቃ ለምንድን ነው እፍ ማንለው ማለት ነው? እንግዲህ አጣመርን ደከምን ለዚህ ደረጃ አደረሰን እና ለእኛ ይሄ ይገባናል አይገባንም? ከምር እውነት ፍቅራችሁ ተገላለጹና በቃ ገላግሉን ማለት ነው። ተገላገላችሁ እናንተም ደስተኛ ሆናችሁ ኑሮ፣ እኛም ደግሞ በእናንተ የበለጠ more ደስተኛ እንሁን ማለት ነው። ሀይሚና ብሩኬ ማለት ሲቀጥል ደግሞ ብሩኬ ቃልህን አክብረህ እንግዲህ ሀይሚን ቅመሟን እቺ ንግስትህን ማለት አዝናናት ማለት ነው። ባለፈ ቦስተህ የት ውስጄ ላዝናናት ብለህ ነበር፣ ብዙ ተጽፎልህ ነበር። ግን በዛ አንዱ መርጠህ ማለት አዝናናት ማለት ነው። ምክንያቱም 100,000 ስትገባ 100K ስትገባ እኔ የፈለገችበት ቦታ አዝናናታለሁ ብለህን ነበር። እኛም ደግሞ እንግዲህ ተማሙተን ምን ሆነን እንግዲህ 100,000 አስገብተናታል ማለት ነው። እሷ ደግሞ በቃ ቃል የገባህላትን አዝናናት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ያደርጉኝ። እንግዲህ ሀይሚና ብሩኬ ማለት ለምንድን ነው ማያዝናናት ማለት እኔ እየጠበቅኩ ነው። እውነት በጉጉት የት ነው የሚወስዳት እያልኩ በጉጉት እየጠበቅኩ ነው ያለሁት ማለት ነው። እና ብሩክዬ አዝናናት፣ በቃልህን ደግሞ ጽና ማለት ቃል ገብተህላት ነበር። እኔ ያዝናናታለሁ እናንተ ብቻ 100,000 አስገባት ብላህ ነበር። እኛ ደግሞ ተራራውጥንም ተሰብረንም ቢሆን 100,000 አስገብተናታል። የመዳም ቅመሞች መቼስ ወደኋላ አንልም። እናንተ ባላችሁን ነገር እንግዲህ እናንተ ያላችሁት ነገር ለመፈጸም መራሮጥ ነው፣ ሌላ ነገር የለብንም። ስለዚህ አንተም ደግሞ በቃልህ መሰረት ሀይሚን የምትፈልገበት ቦታ ወስደህ ማዝናናት አለብህ ማለት ነው። ቃልህን አክብር ማለት ነው። እና ሲቀጥል ማለት እውነት ግራ የገባኝ ነገር ቢኖር የብሩኬና የሀይሚ ነገር እንግዲህ ህዝቡ ሁሉም በጣም ይወዳቸዋል። በጣም ነው የምንወዳቸው፣ በጣም ነው የምናደንቃቸው። ግን ለምንድን ነው ፍቅራቸው ለእኛ ለቤተሰቦች ለአድናቂዎቹ ለምንድን ነው የማይገልጹት ሁለታቸውም ማለት ነው? ምክንያቱም ሁለታቸውም ፍቅር ስሜት እንዳላቸው ያስታውቃል። ግን ለምንድን ነው መደበቁ? ምን ችግር አለው ብዬ አላስብም። ግን ለእኛም ብትገልጹልን ይፋ ብታደርጉልን በጣም ደስ ይለናል። የበለጠ more ደግሞ እንደምንወዳችሁ ያደርገናል ማለት ነው። ያው እናንተ ካፋችሁ አልወጣም እንጂ በቃ እኔ አልናገርም። እና በሚቀጥለው part እንግዲህ አንድ ላይ ተጣምራችሁ ባልና ሚስት ሆናችሁ ደግሞ ማየት አይቀርም። ግን እስከዛም ያው ጨነቀን። እኔ በበኩሌ በጣም ይፋ ብታረጉና ይፋ አርጋችሁ እኛንም ብታስደስቱን እናንተም በደስታ በቃ በአንድ አለም እሷ የእሷ ናት አንተ የኔ ነህ ተባብላችሁ ብትኖሩ በጣም ደስ ይለኛል። ምክንያቱም ደስታችሁ ስለምፈልግ ማለት ነው። እና ሀይሚ ቀበጥ ደግሞ ደስ ሲላት ስትስቅ በጣም ነው ደስ የሚለኝ። ብሩኬም እንደዛ ማለት በጣም ደስ የምትሉ ጥንዶች ናቸው። በነገራችን ላይ ሁሉም ነገራችሁ ያው የፍቅር ነገር ነው፣ የጥንዶች ነገር ነው። ቪዲዮችሁ ራሱ በቃ ውስጡ የሚገባው ሙዚቃ ራሱ እኔ እንጃ በጣም የሚማርክ ስለ ፍቅር ነው። አይም ካላችሁ ደግሞ እውነተኛን እኔ በጣም ነው አንጀት የሚበሉኝ። ምክንያቱም ያንን ነገር እያየ እውነት ይጣመራሉ አይጣመሩም እያልኩ በውስጤ እያደረብኝ ስለሆነ ምን አለ እናንተ ገላ ብትገላግሉን ማለት እንግዲህ ፍቅራችሁን ገልጻላችሁ። በቃ ሀይሚ የኔ ናት፣ ብሩኬ የኔ ነው ተባብላችሁ ብትጨርሱት ነገሩ ምን ይመስላል? እና ብሩኬ ደግሞ ባየህ ቅጥር ከሌላ ሰው ከምትቀና እሷም ደግሞ እንደዛ ከምትሆን በቃ በእጅ ለምን አትግባቡም ባይነኝ እና በቅርቡ ደግሞ እኛንም አሳውቁ። ሲቀጥል ደግሞ ያው ሙቤውን ቃል ገብቶላት ነበር፣ ስጦታ ሰጥሻለሁ ብሏት ነበር። እንግዲህ ሙቤ ስጦታውን አስረክበዋል ማለት ነው። ብሩኬ እንግዲህ መዝናኛው ለመቼ ነው የደበከው? እውነቴ ነው ዛሬ ወይም ነገ ካልተለቀቀ እኔ በጣም ነው የሚሰማኝ። ምክንያቱም ቃል ገብተሃል፣ ቃልህን ማክበር አንድ የገቡትን ቃል ማክበር ማለት በጣም ጥሩ ነገር ነው ማለት ነው እና ቃልህን ማፍረስ የለብህም። በእርግጥ ላይመቻችልህ ይችላል፣ አንዳንድ ነገሮች ሊኖረው ይችላል እና ሸገርም የገባችሁ በዚህ 2 ቀንም ስለሆነ አልፈርድብህም፣ ግን እንዳትረሳው ማለት ነው ቃልህን ማለት ነው። ምክንያቱም ያል ሁሉ challenge የተጫወትከው የነበረ ብሩኬ ነበረ እና በመጀመሪያ ደረጃ ነበረ ሀይሚን 100,000 ካስገባችኋት የፈለገችበት ወስጄ ለማዝናናት በእናንተ ቃል እገባለሁ ብለህ ነበር። እንግዲህ በቃልህ መሰረት ሀይሚን አዝናናት ማለት ትዝናና በቃ ውጤቷ ነው ይሄ፣ የተመልካቾቿ ውጤት ነው ማለት ነው። ምን ያክል እንደሚወዷት በቃ ይሄንን መገመት አለባት። እሷም ታውቃለች በእርግጥ ስንት ሰው እንደሚወዳት እንዳለ ማለት በቃ ሀይሚ በጣም ምርጥ ልጅ ናት። ለሰው በጣም ታዝናለች። እውነት በጣም ነው የምታዝነው። እና በዛ መሰረት ደግሞ አንተ ደግሞ ሀይሚን ያው ሀይሚ ስትዝናና አንተም ደስ ይልሃል ብዬ ተስፋ አደርጋለሁ። ምክንያቱም ደስ ይልሃል ደስ ስለሚልህም እና ሄዳችሁ ተዝናኑ እላለሁ። በቀጣይ ደግሞ እንግዲህ ያው አንተም ቃልህን ካከበርከንን እኛም ደግሞ ለ200 እንገሰግሳለን ማለት ነው። እንግዲህ ሀይሚን ቅመም እስከ 200 ለማስገባት እንሯሯጣለን ማለት አንድ ሰው እናንተም ቃል ስታከብሩ እኛም ደግሞ ቃላችን አክብረን ባላችሁን መጠን እንደረደራለን። Share በማድረግ በቃ በስንት ነገር ማለት እንተባበራችኋለን ማለት ነው። ግን ሀይሚዬን እንዳትረሳት። ከምን እኔም ትላንትና ጠብቅ ያለው የለም ዛሬም ጠብቅ ያለው እኔ እንጃ ዛሬ ጠብቅ ያለው በጣም ማለት የት ወስጂ ላዝናናትም ስላልክም ምርጫም ስለሰጠህ ማለት ብዙ ሰው ምርጫ ሰጥቶሃል። ሀይሚ ራሷ የፈለገችበት ቦታ ወስደህ አዝናናት እና ቃልህን ደግሞ አክብር ብለሃለች እሷ ራሱ ሀይሚ ራሱ ማለት በቃ ለምን ስለምትፈልገው ማለት ነው። የብዙዋችሁ ጉጉት ነበረ ሀይሚ 100,000 እስከምትገባ በጣም ጨንቋችሁ ነበር። ሙቤ አንተም ሁላችሁም እየለመናችሁ ነበረ እና ተመልካች እንዳትረሱ ምን ሆናችሁ እያላችሁ ነበር። እና እናንተስ ተራችሁ ምን ሆናችሁ ነው? ምን ነካችሁ እንዴ? የሀይሚን surprise መርሳት የለባችሁም። በእርግጥ የሀይሚ አድናቂዎቿ surprise አድርገዋታል። ግን ቢሆንም እኛ የምንፈልገው ደግሞ ከብሩኬ ነው። እውነቴ ነው። አንዳንዳችሁ ታግዞኛላችሁ ብዬ ተስፋ አረጋለሁ። በዚህ ቪዲዮ ማለት ቃሉ ስለሆነ ነው። እኔ ቃሉ ባይሆን አልናገርም። ለምን አታዝናናትም? ለምን surprise አታረጋትም? ለምን አታከብራላትም? አልለውም። ምክንያቱም እሱ ራሱ 100,000 ከገባች እኔ አከብራላታለሁ ሳይሆን የፈለገችበት ወስጄ አዝናናታለሁ እናንተ ብቻ ለማስገባት ብሎ ነበር። እኛ ደግሞ አስገባናት እና መውሰድ ማዝናናት አለበት ማለት ነው። ይሄ የቃል ቃሉ የራሱ ቃል ስለሆነ ማለት እና ሀይሚ ትደሰት። እውነት እኔ የጋሼ ልጆች ተደስተው ስቀው ሳይ በጣም ነው ደስ የሚለኝ ከምንም በላይ። እኔ ዩቱበሮች ሁላቸውም ነው የምወዳቸው። በነገራችን ላይ ማንም እጠላቸው የለም። ቡታጀራዎች ሁላቸውም ነው የምወዳቸው። እኔ በሁላቸውም ቪዲዮም ስለማልሰራ ነው እንጂ እኔ ሁሉም ነገራቸው ነው ደስ የሚለኝ። አንደኛ አንድነታቸውን በቃ አንድ ከአንዳቸው የሚተባበሩት ነገር፣ እርስ በራሳቸው የሚደጋገፉት ነገር በጣም ነው ደስ የሚለኝ ማለት ግን ያው ቪዲዮ አልሰራም በሁላቸውም በእርግጥ። እና የጋሽዬ ልጆች እውነቴ ነው ለእኔ ልዩ ቦታ ነው ያለኝ፣ በጣም ልዩ ቦታ ነው ያለኝ። ምክንያቱም እኔ እንጃ ከበፊትም ጀምሬ ስለምከታተላቸውም ሳይሆን አንዳንድ ነገራቸው ያስደስተኛል ማለት ነው። የሆነ ባሉት በሌላ በሌላ ባሉት በሆነ በመሀል መሀል የሚያስደስትኝ ነገር አለ እና እንደዛም ሳይሆን ሁሉም YouTuber እኔ እወዳለሁ፣ ግን ሀይሚዬ ደግሞ ልትደሰት እፈልጋለሁ ማለት ነው። ምክንያቱም ይሄ የደከመችበት ውጤቷ ነው። ሲቀጥል ደግሞ ይሄ ከተመልካቼ የመጣ ነገር ነው ብላ ማየትም መደሰትም መዝናናትም አለባት ማለት ይገባታል ማለት በጣም ቅን ልጅ ናት፣ ጥሩ ልጅ ናት። በቃ የጋሽዬ ልጆች ብዙ ነገር ያደርጋሉ። ለዛ ነው እኔ የምወዳቸው ማለት ነው። የጋሽዬ ልጆች እውነት እኔ ሂጄ እስከማያቸው ራሱ ድረስ ነው የሚጨንቀኝ ማለት ነው። ሁላቸውም በቃ በጣም ነው የምወዳቸው ከምር። እና ሀይሚዬ ልትዝናና ደግሞ እኔ በጉጉት እየጠበቅኩ ነው። ሀይሚዬ ደግሞ ተዝናኚ ፏፈንተሽ በይልኝ ማለት ነው። የትንሽ ትልቅ ልጅ ቅመም ልጅ እና ሁላችሁም ባላችሁበት ሰላም ሆኑልኝ። ይህንን ቪዲዮ ከወደዳችሁ share፣ subscribe እያደረጋችሁ እኔንም አበረታቱኝ በቅንነት። ያው አይከፈልበትም ማለት መልካምነት ለራስ ነው እና መልካምነት ምንም ጥሩ ነገር ያመጣል እንጂ አይቀንስም ማለት ነው። ውድ ቤተሰቦቼ እና እስካሁን ደግሞ ለምታበረታቱኝ ለምትስቱኝ ሁሉም ነገር ማለት ነው አላህ ይስጣችሁ፣ አላህ ያክብራችሁ ማለት ነው። በቃ እኔ ከዚህ ሌላ ምላችሁ ነገር የለም። እውነት እኔ YouTube ስጀምር ይሄን ያክል ይደርሳለሁ ብዬ አላልኩም ነበር፣ ግን በአንዳንድ በቅን በመልካም እህቶቼ ደግሞ ይሄን ደረጃ ደርሻለሁ። ወደፊት ደግሞ ከዚህም የበለጠ አድጌ ደግሞ ለእናንተ ጥሩ ነገር ለማምጣት ያብቃኝ። በያላችሁበት ሰላም ሰላም ሁኑልኝ።